አርዕስተ ዜና። በታጣቂዎች ከታገቱት መንገደኞችና የዩኒቨርሲቲ ተማሪዎች መካከል 160ዎቹ መለቀቃቸውን የኦሮሚያ ክልል የኮሚኒኬሽን ቢሮ ገለጸ። የዩኒቨርሲቲ ተማሪዎች ለሀገራዊ ምክክር ኮሚሽን ግብዓት የሚሆኑ አጀንዳዎችን እንዲያቀርቡ እድል ሊመቻችላቸው ይገባል ተባለ። ከውጭ ዩናይትድ ስቴትስ በኔቶ አባል ሀገራት ጥቃት ቢደርስ ለመመከት ቃል ገባች። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የህዝብ ተወካዮች ምክር ቤት አስፈጻሚው አካል ለህዝብ ጥያቄዎች ትኩረት ሰጥቶ እንዲሰራ አሳሰበ። የህዝብ ተወካዮች ምክር ቤት አባላት በተመረጡባቸው አካባቢዎች የሚገኙ ነዋሪዎችን በማነጋገር ከ127,277 ቀበሌዎች የሰበሰቧቸውን ጥያቄዎች ለአስፈጻሚ ተቋማት ለይተው አቅርበዋል። በዚህም የሰላም እጦት፣ የተቋማት የአገልግሎት አሰጣጥ ችግር፣ የመሰረተ ልማት ፕሮጀክቶች መጓተት፣ የህዝብን ጥያቄዎች አለማዳመጥ፣ የሚነገረውና በመሬት ላይ ያለው መለያየት ዋና ዋና ጥያቄዎች መሆናቸውን በምክር ቤቱ የመንግስት ተጠሪ ሚኒስትር ዴኤታ መሰረት ኃይሌ ተናግረዋል። ከተቋማቱ በኩል የትምህርት ሚኒስትር ብርሃኑ ነጋ፣ የግብርና ሚኒስትር ግርማ አመንቴ፣ የስራ ክህሎት ሚኒስትር ሙፈሪያት ካሚል፣ የጤና ሚኒስትር ዶክተር መቅደስ ዳባ ለተነሱ ጥያቄዎች ምላሽ ሰጥተዋል። የግብርና ሚኒስትር ግርማ አመንቴ የህብረተሰቡ ፍላጎት እያደገ መምጣቱን ጠቅሰው የጸጥታ ችግር በተፈለገው ያህል የአፈር ማዳበሪያ ለማድረስ እንቅፋት መሆኑን አስረድተዋል። ችግሩን ለመፍታት የተለያዩ የትራንስፖርት አማራጮችን ተጠቅሞ የተገዛው ማዳበሪያ የማጓጓዝ ስራ እየተሰራ መሆኑንና የጸጥታው ችግር ባለባቸው አካባቢዎች በእጀባ እየተሰራጨ መሆኑን ጠቁመዋል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በከፍተኛ ትምህርት ተቋማት የሚታየውን የሀብት ብክነትና ሙስና ለማስቆም እስካሁን የስድስት ተቋማት የስራ ኃላፊዎች መነሳታቸውን ጠቅሰው በመጪዎቹ ሳምንታትም የአራት ተቋማት መሪዎች እንደሚነሱ ጠቁመዋል። በዘንድሮው የ12ኛ ክፍል ፈተና የኦንላይን ፈተና ተጀምሮ ተግባራዊ እየተደረገ መሆኑን ጠቅሰው በቀጣይ መሰረተ ልማቶችን በማሟላትና የኢንተርኔትን የመቆራረጥ ችግር በመፍታት የኦንላይን ፈተና ተጠናክሮ ይቀጥላል ብለዋል። በጸጥታና ተያያዥ ችግሮች ፈተና መውሰድ ያልቻሉትን ተማሪዎች ፈተና የማካካሻ ትምህርት በመስጠት ከተቻለ በ2016 ካልሆነም በቀጣዩ የትምህርት ዘመን የሚሰጥ መሆኑን ገልጸዋል። ባለፈው ሳምንት በኦሮሚያ ክልል በገብረ ጉራቻ ከተማ አቅራቢያ በታጣቂዎች ከታገቱት መንገደኞችና የዩኒቨርሲቲ ተማሪዎች መካከል 160ዎቹ መለቀቃቸውን የኦሮሚያ ክልል የኮሚኒኬሽን ቢሮ ገለጸ። የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ለኢሳት እንደገለጹት በሰላማዊ ዜጎች ላይ እገታ የሚያደርጉትን ጸረ ሰላም ኃይሎች ለመፋለም ሁሉም የህብረተሰብ ክፍል ከመንግስት ጎን በመቆም መረጃ የመስጠት ኃላፊነቱን መወጣት አለበት ብለዋል። ሰላማዊት ሙሉጌታ።
በኢትዮጵያ ከጥቂት ዓመታት ወዲህ በተለያዩ አካባቢዎች በዜጎች መካከል የተፈጠሩ የሀሳብ ልዩነቶችና አለመግባባቶች በንጹሐን ዜጎች ላይ የሚፈጸሙ እገታና ግድያ ከጊዜ ወደ ጊዜ እየተባባሰ በመምጣቱ በዜጎች ሕይወት ላይ ፈተና ሆኖ ቀጥሏል። ከዚሁ ጋር ተያይዞ ሰኔ 25 ቀን 2016 ዓ.ም ከአማራ ክልል ደባርቅ ዩኒቨርሲቲ የትምህርት ጊዜያቸውን አጠናቀው ወደ ቤተሰቦቻቸው በመመለስ ላይ የነበሩ ተማሪዎችና ሌሎች መንገደኞች በታጣቂዎች ታግተዋል። ጉዳዩን አስመልክቶ ከኢሳት ጋር ቆይታ ያደረጉት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በታጣቂዎች ታግተው ከነበሩ ተማሪዎችና መንገደኞች መካከል 160ዎቹን በመንግስት የጸጥታ አካላት ክትትል መለቀቃቸው ገልጸዋል።
167 መንገደኞች 160ዎቹ ታግተው በሁለቱ ቀናት ናቸው የማስለቀቅ ስራ የተከናወነ። ስለዚህ አሁን ከ3 እስከ 7 የማይበልጡ መንገደኞች ናቸው አሁን በታጣቂ ቡድን ታግተው ያሉት። እነሱንም ለማስለቀቅ የመንግስት የጸጥታ አካላት በቅንጅት እየሰሩ ይገኛሉ ማለት ነው። መንገደኞች ናቸው አጠቃላይ ያው ተማሪዎች ስለተባሉ ነው እንጂ ሁሉም ተማሪዎች ላይሆኑ ሁሉ ይችላሉ። መንገደኞች ናቸው። ስለዚህ ከነዚህ ውስጥ ያልተለቀቁት ከ3 እስከ 7 የማይበልጡ ናቸው እስካሁን ያልተጠየቁትና የማስለቀቅ ስራው ባለፈው ሳምንት ታግቶ በ2 ቀናት ውስጥ ናቸው የማስለቀቅ ስራውን የተከናወነው። በተለያዩ ሚዲያዎች እስካሁን 100 የሚሆኑ አልተለቀቁም የሚለው እሱ ውሸት ነው ማለት ነው።
አቶ ኃይሉ አዱኛ አክለውም ለገንዘብ ብለው ንጹሐን ዜጎችን የሚያግቱት ጸረ ሰላም ኃይሎችን ለመፋለም ሁሉም የማህበረሰብ ክፍል ከመንግስት ጎን በመሆን መረጃ የመስጠት ኃላፊነቱን መወጣት እንዳለበት አብራርተዋል።
አዎ እንግዲህ ይሄኛው አሸባሪ ቡድን ነው። የመንግስት የጸጥታ አካላትን ስምሪት እያየ እየተሽሎከለከ እንደዚህ አይነቶች እገታዎችን የሚፈጽመው። መንግስት የዜጎቹን ደህንነት ለማረጋገጥ አስፈላጊውን ስምሪት አድርጎ መንገዶቹንም የመቆጣጠር ስራዎቹ እያከናወነ ይገኛል ማለት ነው። የበለጠ ደህንነቱን ለማረጋገጥ ሁሉም ባለበት ቦታ information የመስጠት፣ እንቅስቃሴዎቹ ሲያደርጉ ለመንግስት መረጃ መስጠት የዜጎች ግዴታም ስለሆነ ዜጎች በዛ አካባቢ የሚንቀሳቀስ እነዚህ አጋቾቹን ብር የሚጠይቁትን ከመንግስት ጋር ቆመው እነዚህን ጸረ ሰላም ኃይሎችን መፋለም መቻል አለበትና ዜጎች የሚጠበቅባቸውን መረጃ የመስጠት ኃላፊነታቸውን እንዲወጡ፣ መንግስት ደግሞ የዜጎቹን ሰላምና ደህንነት ለማረጋገጥ አቅም በፈቀደ ሁሉ የተቻለውን ሁሉ እያደረገ ይገኛል ማለት ነው። ይሄ የአሸባሪዎች ዋናው ድርጊት አንዱ ዜጎቹን በሰላማዊ ዜጎች ላይ ያነጣጠረ የሚያደርጉትን ጥቃትም ስለሆነ ዓላማ የሌለው ነገር ግን ኪሱን ለማደለብ የሚንቀሳቀስ ቡድን ስለሆነ ይህን ቡድን ደግሞ ለማሸነፍ ዜጎች ከመንግስት ጋር ተገናኝቶ መንቀሳቀስ መቻል አለባቸው፣ መረጃ መስጠት አለባቸው። መንግስትም ደግሞ ሁሉንም ሰላም ለማረጋገጥ እየሰራ ይገኛል።
ከታጋቾቹ የቀሩትን 7 ሰዎች ለማስለቀቅ የመንግስት የጸጥታ ኃይሎች በቅንጅት እየሰሩ መሆኑን ጠቁመዋል።
በኢትዮጵያ እየጨመረ የመጣውን ዜጎችን የማገት ወንጀል እንዲቆም መንግስት የተጠናከረ እርምጃ መውሰድ እንዳለበት ተመለከተም። በመንግስት መዋቅር ውስጥ ሆነው ለዚህ ድርጊት ተባባሪ በሆኑ አካላት ላይ ልዩ ቁጥጥር ሊደረግ እንደሚገባም ፖለቲከኛ ኢብሳ ነገዎ ተናግረዋል። ሃይማኖት ደስታ።
በኢትዮጵያ ከጊዜ ወደ ጊዜ የእገታ ድርጊቶችን መስማት እየተለመደ መጥቷል። የታጋች ቤተሰቦችም ለማስለቀቂያ ከፍተኛ ገንዘብ የሚጠየቁበት ሁኔታ አለ። ከዚሁ አልፎ ታጋቾች ሲገደሉ ይስተዋላል። በወቅታዊ ጉዳዮች ላይ ከዕለታዊ ዝግጅት ጋር ቆይታ ያደረጉት ፖለቲከኛ ኢብሳ ነገዎ የዜጎች እገታ ትልቅ ዓለም አቀፍ ወንጀል ነው ብለዋል። ታዲያ ይህ ወንጀል በኢትዮጵያ እየተባባሰ መምጣቱን ገልጸዋል። በመሆኑም የኢትዮጵያ ሕዝብ የሚፈጸሙ እገታዎችን ሊያወግዝ እንደሚገባ ፖለቲከኛው ተናግረዋል።
እገታው የኢትዮጵያ ሕዝብ ሊያወግዘው የሚገባው ነው። ዛሬ እኔ ላይ ይሆናል፣ ዝም ትላለህ። ነገ አንተ ላይ ይሆናል፣ ሌላ ሌላም ላይ ሊሆን ይችላል። ስለዚህ ቁጭ ብሎ የማለቱ ሁኔታ አሁን በሸዋ ውስጥ አዝማሚያውን አያለው። ህዝቡ እንትን ገብቶታል። ራሱ እያባረረ የመስጠቱ ሁኔታ እየታየ ነው። ይሄ ድሃ ከሆነ በኋላ ነው የገባው ማለት ነው፣ ለሱ እንዳልቆም። ስለዚህ በከተማ ውስጥ ገብቶ መነገዱ ጥሩ እንጂ ወደ ጫካ ሄዶ ገበሬውን ዘርፎ የመበልጸጉ ሁኔታ አስፈላጊ አይመስለኝም። ጥሩ አይደለም።
በሀገሪቱ የእገታ ወንጀል ሊስፋፋ በመንግስት መዋቅር ውስጥ ያሉና የእገታው ተባባሪ የሆኑ አካላት መንስኤ መሆናቸውን የሚጠቅሱት ፖለቲከኛው እነዚህ አካላት ላይ መንግስት ልዩ ቁጥጥር ማድረግ እንዳለበት አስረግጠዋል።
ከመንግስት መዋቅር ወይም ቢሮክራሲ ውስጥ በስልጣን ላይ ያሉት ግለሰቦች ከነዚህ አጋቾች እና ሽፍቶች ጋር የተሳሰረ የጥቅም ግንኙነት ፈጥሮ each other ወይም አንዱ አንደኛውን protect የሚያደርግበት ሁኔታ ስላለ መንግስት ልዩ ትኩረት ሰጥቶበት እነዚህን በራሱ ውስጥ ያሉትን ሰርጎ ገቦች ወይም ደግሞ infiltrators እርምጃ መውሰድ አለበት። አለበለዚያ ሰላም የምንመኘው ሰላም ሊመጣ አይችልም። ለምን በአንጻራዊነት ይቆያል እንጂ በሰላም ደረጃ ደርሰናል ለማለት አስቸጋሪ ይሆናል። ሰዎቹ still በአንድ በኩል ህዝቡን በጉቦ ያስቸግሩታል፣ በሌላ በኩል ከነዚህ ጽንፈኞች ጋር ተባብሮ የጥቅም ግንኙነት ያደርጋሉ። በሁለት ቢላ ነው እየቆረጡ ያሉት።
መንግስትም እነዚህ ድርጊቶች ይቆሙ ዘንድ የሚወስዳቸውን እርምጃዎች ማጠናከር እንዳለበት ፖለቲከኛው አስምረውበታል።
ይህ የእገታ ሁኔታ በኦሮሚያ ውስጥም፣ በአማራ ውስጥም፣ በትግራይ ውስጥም አሁን ከተማ መቀሌ ውስጥ አግቶ ገንዘብ የሚጠይቁ አሉ። እና ይሄንን ሁኔታ ቆሞ መመልከቱ አስፈላጊ አይመስለኝም። መንግስት አስፈላጊውን እርምጃ እየወሰደ ነው። ተጠናክሮ እርምጃ መውሰድ አለበት ነው የምለው እኔ።
መንግስታዊው የሰብአዊ መብቶች ድርጅት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከቀናቶች በፊት ይፋ ባደረገው ዓመታዊ የኢትዮጵያ የሰብአዊ መብት ሁኔታ ሪፖርት ላይ በተለይ በሕይወት የመኖርና ከቦታ ቦታ የመንቀሳቀስ መብት አሳሳቢ ሁኔታ ውስጥ መውደቁን መግለጹ የሚዘነጋ አይደለም።
የፕሪቶሪያው ስምምነት አፈጻጸም ሁለተኛ ዙር ግምገማ በአዲስ አበባ ተካሄደ። በአፍሪካ ጥላ ስር የሚካሄደው ግምገማ በፌዴራሉ መንግስትና በህወሓት መካከል የተፈጠረው የፕሪቶሪያ ስምምነት ያሳካቸውን ተግባራት ለመገምገምና የታዩ ችግሮችን ለመቅረፍ እንዲሁም በዘላቂነት የትግበራውን ስኬታማነት ለማረጋገጥ ስትራቴጂዎችን የሚነድፍ መሆኑን የአፍሪካ ህብረት ባወጣው መግለጫ አመልክቷል። ማክሰኞ ሐምሌ 2 ቀን 2016 ዓ.ም በተካሄደው በዚህ ግምገማ ላይ ተፈራራሚዎቹ የፌዴራሉ መንግስትና የህወሓት ተወካዮች እንዲሁም ታዛቢዎች፣ የተባበሩት መንግስታት ድርጅት፣ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ፣ የአሜሪካና የአውሮፓ ህብረት ተሳትፈዋል። ከእነዚህ አካላት በተጨማሪም የፕሪቶሪያው ስምምነት እንዲፈረም ሚና ያላቸው ሶስቱ የአፍሪካ ሀገራት ኬንያ፣ ናይጄሪያና ደቡብ አፍሪካ በተወካዮቻቸው በኩል የዚህ ግምገማ አካል እንደነበሩ ተገልጿል። ማክሰኞ ዕለት የተጀመረው ይህ ግምገማ በፌዴራል መንግስቱና በህወሓት መካከል ባለው የፖለቲካ ውይይት ላይና ስምምነቱን ሙሉ በሙሉ ተግባራዊ ለማድረግ የጋራ መግባባትን መመርመሩንም የህብረቱ መግለጫ ጠቅሷል። ሁለቱ አካላት የትግራይን ጦርነት መነሳት ተከትሎ ከምዕራብና ከደቡብ ትግራይ የተፈናቀሉ ዜጎችን ወደ ቀያቸው መመለስ እንዲሁም የትግራይን ኃይሎች ትጥቅ ማስፈታት፣ የመበተንና ወደ ማህበረሰቡ መልሶ የማዋሃድ ተግባር ርዕሰ ጉዳዮችን በመምረጥም ተወያይተዋል። ትጥቅ የማስፈታቱንም ሆነ ተፈናቃዮች ወደ ቀያቸው ተመልሰው ኑሯቸውን ለማቋቋም የሚያስችል የገንዘብና የቁሳቁስ ድጋፍ የመስጠት እንዲሁም በጦርነት የወደመችውን ትግራይ መልሶ የመገንባት አስፈላጊነትም በውይይቱ ተነስቷል። የፌዴራሉ መንግስትና ህወሓት ተፈናቃዮችን ወደ ቀያቸው በመመለስም ሆነ ታጣቂዎችን ትጥቅ በማስፈታትና ከማህበረሰቡ ጋር መልሶ በማዋሃድ ጉዳይ ላይ መሻሻል እየታየ መሆኑንና ይህንንም እውቅና ሰጥተው ደረጃ በደረጃ ለመፈጸምም ስምምነት ላይ መድረሳቸው ተነግሯል። ዘገባው የቢቢሲ ነው። የዩኒቨርሲቲ ተማሪዎች ለሀገራዊ ምክክር ኮሚሽን ግብዓት የሚሆኑ አጀንዳዎችን እንዲያቀርቡ እድል ሊመቻችላቸው ይገባል ተባለ። የድሬዳዋ፣ የጋምቤላ፣ የደብረ ማርቆስና የደባርቅ ዩኒቨርሲቲ ተማሪዎች ህብረት ፕሬዝዳንቶች ሀገራዊ ምክክሩ የዩኒቨርሲቲ ተማሪዎችን አካታች ሊያደርግ እንደሚገባም አመልክተዋል። ገነት ዘዘው።
ወጣቶች በሀገራዊ ማለትም በፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እንዲሁም ሌሎች ጉዳዮች ላይ ያላቸው ተሳትፎ ከፍተኛ ሊሆን እንደሚገባ በተደጋጋሚ የሚነሳ ጉዳይ ነው። ከዚህ ጋር ተያይዞ ኢትዮጵያ ካለችበት ዘርፈ ብዙ ችግር እንድትወጣ ሀገር በምክክር ትዳን በሚል እየተንቀሳቀሰ ባለው የኢትዮጵያ ሀገራዊ ምክክር ኮሚሽን የወጣቶች ተሳትፎ ብሎም የዩኒቨርሲቲ ተማሪዎች ሚና ምን ይመስላል ሲል ኢሳት ነጻ የህዝብ ሚዲያ የድሬዳዋ፣ የጋምቤላ፣ የደብረ ማርቆስና የደባርቅ ዩኒቨርሲቲ የተማሪዎች ህብረት ፕሬዚዳንቶችን ጠይቋል።
ሀገራዊ ምክክር ኮሚሽኑ የሚፈልገው አርብቶ አደሩንም፣ አርሶ አደሩንም፣ ተማሪውንም፣ አዋቂውንም፣ አላዋቂ ሁሉንም ነው፣ ሴቱንም ወንዱንም እና አካል ጉዳተኛውንም ሁሉንም ስለሚፈልግ ሁሉም ደግሞ አሉ ዩኒቨርሲቲ ውስጥ እና ለዛ ወደ ዩኒቨርሲቲ ማድላት ሳይሆን የተወሰነ ዘንበል ቢልና በትክክል እዛ testing point ኤ ነው ብሎ እዛ ላይ ቢሰራ የተሻለ መፍትሄ ማግኘት ይችላል እና ይሄን miss ያደረገ ይመስለኛል።
አመታት በፊት የተፈጠረው ግጭት ነበር፣ ሁላችንም እናውቃለን። እሱን የግጭቱ ጠባሳ እስካሁን ልጆች እያሰቡ ነው፣ ወይንም እናቶቻችን እያሰቡ ነው። እሱን ደግሞ ለማሳለፍ ያህል ፍቅርን ማስቀደም መቻል አለብን።
ሁሉንም ነገር በሰላም ወይንም በፍቅር ኢትዮጵያን መያዝ መቻል አለብን ማለት ነው።
ይሄ ወጣቱ generation ብዙ ነገር መስራት ከቻለ ወይም ደግሞ ወጣቱ ትውልድ ማድረግ የሚችል ከሆነ፣ የማድረግ interest ኡ ወይም ፍላጎቱ ካለው ወጣቱ ላይ ነው ትልቁ ስራ የሚሰራ። እኛ መስራት ከቻልን ሀገራችንን የማንታደግበት ምክንያት የለንም። ስለዚህ ወጣቱ ላይ ትልቅ ስራ ቢሰራ ሀገራችንን እንታደጋለን የሚል ሀሳብ ነው ያለኝ። ስለዚህ እኛ በ social media ው ላይ የምናያቸውን ነገሮች የሀሰት እንትኖችን በማሻሻል ዘርፍ ለምሳሌ በእጃችን ነው digitalized የሆኑ material ኦች፣ ስለዚህ በዚህ ልክ የምንታደጋቸው ይመስለኛል። ስለዚህ ከዚህ አንጻር ሀገራችንን መታደግ የሚችል ትልቁን ድርሻ ያለ ከወጣቶች ላይ ነው የሚል አመኔታ አለኝ።
ሰላማችንን ደግሞ ማግኘት ከፈለግን ከሌላ ሰው አይደለም ሰላማችንን መጠበቅ ያለብን። ራሴ ሰላም ማግኘት ከፈለግኩኝ ራሴ የምናገረውን ነገር መቆጠብ መቻል አለብኝ። ራሴ የማሰራጨውን ነገር ማጣራት መቻል አለብኝና ወጣቱ ስሜታዊ ባይሆን፣ ለሚናገረውም ነገር ለሚያደርገውም ነገር ከየት መጣ ይሄ information፣ ከየት ተገኘ፣ እምነት አለው ወይ የሚለውን ነገር ሳያጣራ ስሜታዊ ባይሆንና ሁሉም ነገር ባይነዳው ብዬ አስባለሁኝ። በዚህ መንገድ ከሄደ፣ ራሱ ከተቀየረ ያው ሀገር እንደተቀየረ ስለሚታሰብ መጀመሪያ ራሱን መቀየር መቻል አለበት።
በተጨማሪም ወጣቶች ጥያቄያቸውንና አጀንዳቸውን እንዴት ማቅረብ ይችላሉ? ወጣቶችን ያማከለ መድረኮችስ አሉ ወይ? በሚለው ጉዳይ ላይ የወጣቶች መድረክ ለሀገራዊ ምክክር አባል ቤተልሔም ናደውን ጠይቋል።
ወጣቶችና ሴቶች ብዙ ጊዜ እንደ challenge የምናነሳው ነገር መድረኮች የሉም፣ እኛ አንጋበዝም፣ ውሳኔ የሚሰጥልን ሌላ አካል ነበረ፣ በተለይ ደግሞ ለሴቶች። ነገር ግን አሁን ላይ ይሄ የሀገራዊ ምክክር ሂደቱ በብዙ መልኩ የተሻለ ጎን አለው ብዬ አስባለሁ። በመጀመሪያ የነበሩት ነገሮች እንዳሉ ሆኖ አሁን ላይ ግን በጣም በትልቁ ብዙ መሻሻሎች ተደርገውበት በጣም ብዙ የማህበረሰብ ክፍሎችን ለማሳተፍ አሁን የምታያቸውን የተለያዩ አይነት መድረኮች እየተካሄዱ ነው ያሉት። ስለዚህ እዚህ ላይ የወጣቱ ሚና ምን ሊሆን ይገባል? እንግዲህ ከዚህ በፊት ስናነሳ የነበረውን challenge አሁን ላይ ይሄንን እንደ ትልቅ እድል መቁጠር መቻል አለብን። ስለዚህ እኛ አጀንዳ አለን የምንል ከሆነ እንደ ሀገር፣ እንደ ወጣት የወጣት አጀንዳ ነው ብለን የምናስበውን ነገር፣ እንደ ሀገር ያልተግባባንበትን ነገር ወይ ልዩነት የፈጠርንበትን ነገር ለማምጣት አሁን ነው ጊዜው።
ወጣቱ ትውልድ የሚያነሷቸው ጥያቄዎች ለምክክር ኮሚሽኑ በማቅረብ የተሻለ ትውልድ መፍጠርና ዘላቂ ሰላምን ለማምጣት ጥረት ማድረግ እንደሚገባ የዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንቶች በአጽንኦት ተናግረዋል።
በቤኒሻንጉል ጉሙዝ ክልል በቀጣይ ጊዜያት አዲስ የፖለቲካ አስተሳሰብ እንደሚስተናገድ ተገለጸ። በስድስተኛው የቀሪና የድጋሚ ምርጫ በቤኒሻንጉል ጉሙዝ ክልል ለክልልና ተወካዮች ምክር ቤት ወንበር ያገኙት የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄና የቦሮ ዲሞክራሲያዊ ፓርቲ አመራሮች እንደተናገሩት በተለይ የክልሉን ሰላምና ጸጥታ ለማረጋገጥ አበክረን እንሰራለን ብለዋል። ማርዬ ፈንታው አነጋግሯቸዋል፣ እንደሚከተለው ይቀርባል።
የኢትዮጵያ ብሔራዊ ምርጫ ቦርድ በቤኒሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች ሰኔ 16 ቀን 2016 ዓ.ም ያካሄደውን የስድስተኛው ዙር ሀገር አቀፍ ቀሪና ድጋሚ ምርጫ ውጤት በቅርቡ ይፋ ማድረጉ ይታወቃል። በተለይ በቤኒሻንጉል ጉሙዝ ክልል በምርጫው ከተወዳደሩት ፓርቲዎች መካከል የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄና የቦሮ ዲሞክራሲያዊ ፓርቲዎች የሚገኙበት ሲሆን፣ በክልሉ ምክር ቤትና በሕዝብ ተወካዮች ምክር ቤት ያገኙት ወንበር በቀጣይ በቤኒሻንጉል ጉሙዝ ለሚኖር የዲሞክራሲያዊ ስርዓት ግንባታ ወሳኝ መሆንን ነው ለኢሳት የገለጹት።
ይሄ ያደረግነው ትግል ይህንን እናገኛለን ብለንም እንትና እናደረግነው ነበረ። ነገር ግን ይህንን በማግኘታችን ራሱ ትልቅ ትልቅ ውጤት ነው። ይሄ ደግሞ የህዝብ ድምፅ ትንሽ ባይባል በጣም ትልቅ ነው። ልዩ የሚያደርገው ራሱ ይሄንን ስድስተኛ ምርጫው ከመጀመሪያው ጀምሮ ማለት ነው በሰላማዊ መንገድ ተጀምሮ በሰላማዊ መንገድ መጠናቀቁ ይሄ ህዝባችን ያለው የሰላም ፍላጎት፣ ጽኑ ፍላጎት ያሳየበት ምርጫ ነው።
ከሌሎች ክልሎች አንጻር ሲታይ በቤኒሻንጉል ተፎካካሪ ፓርቲዎች በክልል ምክር ቤት ውስጥ የመግባት እድል አግኝተዋል ማለት ነው። ይሄ ደግሞ አሁን ላለው የዲሞክራሲ ግንባታ የተወሰነ የራሱን ያክል ሚና እንጫወታለን የሚል እምነት አለኝ። የእኛ መግባት እንደ ቀላል መቆጠር የለበትም።
የምርጫውን ውጤት ተከትሎ የፓርቲ አመራሮቹ በሌላ መልኩ የገለጹት ጉዳይ በቀጣይ ጊዜ በቤኒሻንጉል ክልል የነበረውን የጸጥታ፣ የመልካም አስተዳደርና የመሰረተ ልማት ችግሮችን በሰላማዊ መንገድ በውይይት ለማስተካከል እንደሚሰሩም ተናግረዋል።
ጫካም እንኳን እንድንገባ ሰበብ ሲያደርግ የነበረ የልማት እና የማንነት ነበረ። ከአሁን በኋላ ግን እንደ ከዚህ በፊት የህዝቡ ጥያቄ ወይም የህዝቡ መልካም አስተዳደር ችግሮች ለመፍታት ዝም ብለን ሜዳ ላይ ቆመን ሳይሆን እዛ ውስጥ ሆነን ስለምንከራከር፣ ከነሱ ጋር ስለምንጨቃጨቅ ለውጥ ይመጣል ብለን እናምናለን።
አንደኛ እዛ ያለውን ሰላምም ዘላቂ ከማድረግ አንጻር መሰረተ ልማቶችም እንዲሰሩ፣ የመንግስትን አገልግሎት ማህበረሰቡን በቅርበት እንዲያገኝ፣ አንዳንድ አደረጃጀቶችም እንዲፈቱ እንግዲህ ፓርቲያችን ታላቅ ተሳትፎ ያደርጋል።
የሚያጋጥመን ችግሩን ቢኖርም ፍጹም ሰላማዊና ዲሞክራሲያዊ በሆነ መንገድ በጠረጴዛ ዙሪያ የተወያየን እንፈታለን እንጂ ስለ ጸጥታን ከጸጥታ ጋር በተመለከተም ምንም አይነት ኮሽታ ይኖራል ብዬ አልገመትም ከአሁን በኋላ።
በቤኒሻንጉል ጉሙዝ ክልል አጠቃላይ ካሉ 99 የክልል ምክር ቤት ወንበሮች መካከል በጉህዴንና በቦሮ ፓርቲዎች 11 ወንበሮች የተያዙ ሲሆን በቀጣይ በክልሉ አዲስ የፖለቲካ አስተሳሰብ ሊፈጠር እንደሚችልም ይገልጻሉ።
በትብብር መንፈስ ልማት ላይ አበክረን እንሰራለን ብለን እንጠብቃለን። አሁን almost ከ99 የክልል ወንበሮች ውስጥ ወደ 11 ገደማው በተፎካካሪ ፓርቲዎች የተያዘ ነው። ስለዚህ የተለያዩ የፖለቲካ ሀሳቦች የሚስተናገዱበት ምክር ቤት ይሆናል የሚል እምነት አለኝ። ብዙ ሀሳቦች ይንጸባረቃሉ። ለእነዛ ሀሳቦች ደግሞ በጋራ መፍትሄ የማበጀትና ክልሉ ያለውን እምቅ resource የመጠቀም አቅም እንዲኖረው እኛም የበኩላችንን ጥረት የምናደርግ ነው የሚሆነው።
በአራት ክልሎች ሰኔ 16 በተካሄደው ቀሪና ድጋሜ የምርጫ ብልጽግና ፓርቲ በጥቅል ውጤት አሸናፊ መሆኑን ብሔራዊ ምርጫ ቦርድ ማስታወቁ የሚታወስ ነው።
ኢትዮ ቴሌኮም በሀገራዊ የጸጥታ ችግርና አለመረጋጋት ምክንያት ኢንተርኔት መቋረጥ ባጋጠማቸው አካባቢዎች አገልግሎቱን ለመመለስ በሂደት ላይ መሆኑን ገለጸ። በኢትዮጵያ በተለያዩ አካባቢዎች በተከሰተው የሰላም መደፍረስ እንዲሁም አለመረጋጋት ሳቢያ የኢንተርኔት አገልግሎት የተቋረጠባቸው አካባቢዎች መኖራቸው ይታወቃል። ሆኖም ችግሩን ለመቅረፍ ከአጋር አካላት ጋር ስራ እየተሰራ መሆኑም ነው የተገለጸው። መስከረም አዲሱ ተጨማሪ አላት።
በኢትዮጵያ ከሚገኙ ትርፋማና ከፍተኛ ሀገራዊ ገቢን ከሚያስገኙ ተቋማት መካከል የኢትዮጵያ ቴሌኮሙኒኬሽን አገልግሎት ተጠቃሽ ነው። ተቋሙ በ2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን እንዲሁም ከታቀደው ዓመታዊ እቅድ 103.6 በመቶውን ማሳካቱንና ካለፈው ዓመት ጋር ሲነጻጸርም የ20.7% እድገት እንዳለው የ2016 በጀት ዓመት የስራ አፈጻጸም በቀረበበት ወቅት ተገልጿል። ከትርፋማነቱ ባሻገርም የሚያጋጥሙ ተግዳሮቶች እንዳሉ ሁሉ በተያዘው በጀት ዓመት በሰላምና ጸጥታ ችግር ምክንያት የኢንተርኔት አገልግሎት የማያገኙ አካባቢዎች ላይ የሚገኙ ደንበኞች ቅሬታ ቅድሚያ የሚሰጠው ጉዳይ በመሆኑ ችግሩን ለመቅረፍ እንዲሁም ደንበኞችን ለማርካት ተቋሙ ከሚመለከታቸው አካላት ጋር እየተወያየ እንዳለ የገለጹት የኢትዮጵያ ቴሌኮሙኒኬሽን አገልግሎት ዋና ስራ አስፈጻሚ ፍሬህይወት ታምሩ የ2016 በጀት ዓመት የስራ አፈጻጸም ባቀረቡበት ወቅት ነው።
Conflict ጋር ተያይዞ ኢንተርኔት የተቋረጠባቸው፣ በተለይም ደግሞ የአማራ ክልል ጋር ተያይዞ ላነሳችሁ ጥያቄ concern ኣችሁ ተገቢ ነው። በዋናነት እኔ እንደ ተቋም መሪ ብትጠይቁኝ ያመጣው ተጽዕኖ በመጀመሪያ መለካት ያለበት ደንበኞች ላይ፣ በተለይ ዲጂታል እያልን በምንሄድበት ዘመን የሚያመጣው፣ በአገልግሎት በመቋረጡ ደንበኞች ላይ የሚያመጣው የእርካታ መቀነስም ሆነ እንደዚሁም ደግሞ ፍላጎታቸውን address ባለማድረጋችን ደንበኞች ኩባንያችን ላይ የሚያደርሱት ቅሬታ የመጀመሪያው ትኩረት የምንሰጠው ነው የሚሆነው ማለት ነው። ስለዚህ በዘለቄታዊ ለመፈታት ምን ተስፋ አለው ላላችሁኝ፣ ምናልባት በዚህ አጋጣሚ የምነግራችሁ already የኢንተርፕራይዝ ተቋማትና አንዳንድ ቀጥታ በተለይ ኢኮኖሚውን ለማሳለጥ የሚያስፈልጉ ተቋማትን እየከፈትነን ያለ ነው። ስለዚህ በቅርቡም ከብዙ ከሚመለከታቸው ባለድርሻ አካላት ጋር፣ ባለድርሻ ስንል ለዚህ ጉዳይ የሚመለከታቸው ማለት ነው፣ ከኢንተርኔቱ መዘጋት ጋር የሚመለከተው ተቋምና ከአማራ ክልልም ጋር እንደዚሁ እየተነጋገርን ያለ ነው።
አክለውም በአዲስ አበባ በተለያዩ አካባቢዎች የኢንተርኔት መቆራረጥ መግጠሙን ተከትሎ በእነዚህ አካባቢዎች አዳዲስ ሳይቶችን መትከል እንደሚያስፈልግ፣ ነገር ግን የመሬት አቅርቦት ችግር እንደሆነም አንስተዋል።
በአንዳንድ area ዎች ላይ የምታዩቸው congestion የኢንተርኔት መቆራረጥም ያላችኋቸው በአብዛኛው ለምሳሌ ሰሚት አካባቢ ያነሳችሁት፣ ወደዚህ ወደ ዓለም ባንክ አሉ፣ ወደ ጀሞ፣ ሌሎችም አካባቢዎች ማንሳት እችላለሁኝ። እንዳላችሁት በዚህ አጋጣሚ ለተፈጠረው የአገልግሎት መጓደል ይቅርታ እየጠየቅን በዋናነት በሰሚት አካባቢ ተጨማሪ site መትከል ይጠበቅብናል። ለዚህ አንዱ የመሬት አቅርቦት ነው ችግር እየሆነ ያለው። ሌላኛው ከተማ ላይ እንግዲህ በመሬት አቅርቦት ብቻ ሳይሆን የምንፈታው፣ ኢትዮ ቴሌኮም ይሄን ችግር ለመፍታት ምን እያደረገ ነው ካላችሁ፣ ከቅርብ ጊዜ ወዲህ የ tower ኦቻችንን አይነቶች ካያችኋቸው smart pole የምንላቸው፣ camouflage የምንለው አይታችሁ እንደሆነ ከዚህ ቀደም የምታውቁት ሰፋ ያለ ቦታ የሚይዝ፣ ከተማ ላይ እንደሱ አይነት ቦታ ለማግኘት የሚያስቸግር ነው። አሁን በህንፃዎች መካከል፣ መንገድ አካባቢም ላይ ከመብራት pole የሰፋ ያልሆነ አይደል፣ በጣም smart የሆነ pole እያመጣን ነው ያለው፣ በየቦታው አለ። ስለዚህ ይህን ያመጣንበት ምክንያት አንደኛ ከተማም እያዘመነም እያደገም እንደዚህም ደግሞ በጣም የተጨናነቀ አካባቢዎች ላይ ሰፋ ያለ ቦታ ማግኘትና መትከል አስቸጋሪም ስለሚሆን ነው። ስለዚህ ቴክኖሎጂውን በማዘመንና አዳዲስ ቴክኖሎጂን ወደ ሀገር ከማምጣት አንጻር በጣም ጥሩ ስራ ሰርተናል።
በሰላምና በጸጥታ ችግር የኢንተርኔት አገልግሎት በማይደርስባቸው አካባቢዎች አገልግሎቱን ለማስጀመር ከሚመለከታቸው ባለድርሻ አካላት ጋር እየተሰራ መሆኑንና በአዲስ አበባ የሚስተዋለውን የኢንተርኔት መቆራረጥ በተመለከተም ችግሩን ለመቅረፍና መፍትሄ ለመስጠት እየተሰራ እንደሆነ ዋና ስራ አስፈጻሚዋ በሪፖርቱ ወቅት ተናግረዋል።
በወለጋ ዞኖች 16 ተጨማሪ ከተሞችና ቀበሌዎች የኤሌክትሪክ ኃይል አገልግሎት አገኙ። በወለጋ ዞኖች በጸጥታ ችግር ምክንያት በኤሌክትሪክ መሰረተ ልማቶች ላይ በደረሰ ጉዳት ከወራት እስከ 3 ዓመት ለዘለቀ ጊዜ ከኤሌክትሪክ አገልግሎት ውጪ ሆነው የቆዩ 16 ተጨማሪ አካባቢዎች በተከናወነው የመልሶ ጥገና ስራ አገልግሎቱን አግኝተዋል። በዚህም መሰረት በምስራቅ ወለጋ ዞን በሌቃ ዱለቻ ወረዳ ባንዲራ ከተማ፣ በስሬ ወረዳ ወሊ ገልቴ ቀበሌ፣ በጉቶ ጊዳ ወረዳ ሃሮ ቀበሌ እንዲሁም በኪራሙ ወረዳ ቆቆፌ ቀበሌ ዳግም የኤሌክትሪክ አገልግሎት ተጠቃሚ ሆነዋል። በሁሮ ጉድሩ ዞን በጉድሩ ወረዳ ስር የሚገኙ ተርካንፈታ፣ ቁብሳ፣ ሩፍቶኮታኔ እና ብቅልቱ እምባቦ ተብለው የሚጠሩ ስፍራዎችም ዳግም የኤሌክትሪክ አገልግሎት አግኝተዋል። በምስራቅ ወለጋ ዞን ግንቢ ወረዳ ብቅለላቦ ሳተላይት፣ በቦጂ ድርመጂ ወረዳ ቢላ 02 ቀበሌ፣ በመንዲ ወረዳ ዶሮ ቶቤራ ሳተላይት እና በቆንዳላ ወረዳ ሆፓ ተብለው የሚታወቁ ቦታዎች ዳግም የኤሌክትሪክ አገልግሎት ወደ ስራ ተመልሷል። በተጨማሪም በቄለም ወለጋ ዞን ሰዮ ወረዳ ስር የሚገኙ ታቦርና ማጣ ቴሌኮም በመባል የሚታወቁ ስፍራዎች የአገልግሎት ተጠቃሚዎች መሆናቸው ታውቋል። ወደ አገልግሎቱ ለመመለስ ጉዳት የደረሰበትና የወደመ ከ77 ኪሎ ሜትር በላይ የኤሌክትሪክ መስመር ዳግም ጥገና የተደረገለት ሲሆን 15 ትራንስፎርመሮችን የመተካት ስራ መከናወኑን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመለክታል። የወረቀት ዋጋ መወደድ መጽሐፍ ለማሳተም ፈተና መሆኑ ተገለጸ። ወረቀት እየተወደደ መምጣቱን ተከትሎ አዳዲስ መጽሐፍትን ለአንባቢያን ለማድረስ ባለመቻሉ መንግስት በወረቀት ላይ ድጎማ እንዲያደርግ የኢትዮጵያ ደራሲያን ማህበር ጥሪ አቀረበ። መሰረት ባዩ ተጨማሪ አላት።
በኢትዮጵያ ወጣትና አንጋፋ ደራሲያን የተለያዩ ይዘት ያላቸውን መጽሐፍት ለአንባቢያን እንደሚያበቁ ይታወቃል። የአንባቢን አእምሮ ረሃብ ለማስታገስ የሚታትሩ ጥናትና ምርምር የሚያደርጉ ደራሲያን ከህትመት ዋጋ መናር ጋር በተገናኘ ፈተና ውስጥ መውደቃቸው በተለያየ አጋጣሚ መናገራቸው ይታወሳል። ከዚህ ጋር ተያይዞ ደራሲያን በተለይ አዳዲስ መጽሐፍትን ለማሳተም አሁን ላይ የሚስተዋለው የወረቀት ዋጋ ጭማሪ ፈተና ሆኖ መቀጠሉን የኢትዮጵያ ደራሲያን ማህበር ፕሬዚዳንት አበረ አዳሙ ለኢሳት ገልጸዋል።
የወረቀት ዋጋ ትልቁ ፈተና ነው። አሁን ትልቁ ፈተና ነው ኢትዮጵያ ውስጥ በደንብ አራቀ በቅሎ ቃጭል ተጨምሮ ንባብ አንባቢ የለም እያልን እንደገና ወረቀት ጠፍቶ ደግሞ አስቢው በሀገራችን ባለው ድህነት ወረቀት ዋጋ ሰማይ ተሰቅሎ በውድ የታተመ መጽሐፍ ማን ሊገዛልሽ ይችላል? በጣም አስቸጋሪ ነው እና በየቦታው ቤት የምንለው አሁንም ባለፈው ሰኔ 8 ጠቅላላ ጉባኤ አካሄደን ነበረ። እዚያ ላይ የተነሳው ነገር ትልቁ መከራከሪያ የነበረው አንዱ የወረቀት መወደድ ነው።
በዚህ ምክንያትም በደራሲያኑ ላይ እየተፈጠረ ያለው ተጽዕኖ ከፍተኛ በመሆኑ ደራሲያን መጽሐፍትን ማሳተም እንዳልቻሉ ገልጸዋል። እነዚህ መጽሐፍት ታትመው ለአንባቢያን እንዲበቁም ለደራሲያኑ እገዛ ሊደረግላቸው እንደሚገባ አስረድተዋል።
ዋጋ ሲወደድበት እርግጥ ነው አንባቢ በዋጋ ምክንያት ይሸሻል ማለት እንኳን ይከብዳል። በልምዱ ላይ የበለጠ እንዲገፈተር ያደርገዋል ነው እንጂ በረቂቃቸውን እየያዙ ቁጭ ብለዋል። እየወጡም ነው። ረቂቃቸውን ይዘው እየቆዘሙ ነው ያሉት በርካታ ደራሲያን። ማሳተም እንዴት ትችያለሽ? በጣም ተወዷል።
የወረቀት ዋጋ እየናረ በመምጣቱ መንግስት በሌሎች መሰረታዊ ፍጆታዎች ላይ ድጎማ እንደሚያደርገው ሁሉ በወረቀት ላይም ይህንን ተግባራዊ ሊያደርግ ይገባል ሲሉም ጠይቀዋል።
መንግስትም በዚህ አጋጣሚ ሌሎች የሚመለከታቸው አካላትም የወረቀት ዋጋ ልክ እንደ ዘይቱ እንደ ስንዴው ድጎማ እንዲደረግበት በታላቅ አክብሮት እጠይቃለሁ። ምክንያቱም ስንዴውና ዘይቱ የአእምሮን ረሃብ ሊከላ አይችልም፣ የሆድን ነው። አእምሮ ረሃብተኞች ሆነናል ዛሬ። ስለዚህ የአእምሮ ረሃባችን እንዲወገድ ወይም አእምሮአችን እንዲጠግብ መጽሐፍት በብዛት መምጣት አለባቸው፣ ቢቻል በነፃ አለዚያ በመለስተኛ ዋጋ ቀርቦ መጽሐፍት ደራሲዎቻቸው ረቂቆቻቸውን ይዘው የመጡ የተቀመጡ ደራሲያን መጽሐፎቻቸውን እንዲያሳትሙ ተገቢው እገዛ ሊደረግላቸው ይገባል።
የህትመት ወረቀት ላይ የተጣለው ተጨማሪ እሴት ታክስ መንግስት ቢቀንስ የህትመት ዋጋ ላይ ለውጥ እንደሚኖርም ይገለጻል።
በኢትዮጵያ የደን ልማትና አጠቃቀም አዋጅ በሁሉም ክልሎች በእኩል ደረጃ ተግባራዊ እየሆነ እንደማይገኝ ተገለጸ። የደን ልማት ጥበቃና አጠቃቀም አዋጅ የአየር ንብረት ለውጥ የሚያደርሰውን አሉታዊ ተጽዕኖ ለመቋቋምና እየተከሰተ ያለውን አካባቢያዊ፣ ማህበራዊና ኢኮኖሚያዊ ችግር ለመግታት ዘላቂ የደን ልማት ጥበቃና አጠቃቀም አዋጅ ወሳኝ ሚና እንዳለው ተገልጿል። ሙስጠፋ መሐመድ።
የደን ልማት ጥበቃና አጠቃቀም አዋጁ አስፈላጊ ቢሆንም በሁሉም ክልሎች እኩል ተግባራዊ እንዳልሆነ በኢትዮጵያ ደን ልማት የደን ውጤት አጠቃቀምና ስራ ተከባሪነት ዋና ስራ አስፈጻሚ አቶ ቢተው ሽባባው ገለጹ።
አዋጁ ያው ተግባራዊ እየሆነ ነው። በእርግጥ በሁሉም ግን እኩል አይደለም ማለት ይቻላል። እና ተግባራዊ እየሆነ ነው ስንል ምንድን ናቸው መገለጫዎቹ ተግባራዊ ስለመሆናቸው ብለን በምናስብበት ጊዜ፣ አንደኛው በሁሉም አካባቢ እየተሰራ ያለው አንዱ ትልቁ የአሳታፊ ደን አስተዳደር በሁሉም እየተሰራ ያለበትና ከ2 ሚሊዮን ሄክታር በላይ እየተጠበቀ ያለበት ሁኔታ ነው ያለው ደኑ ላይ ማለት ነው። እና ይሄ በአዋጁም በደንቡም በዝርዝር የሚያስቀምጠው ስለሆነ በእርግጥ ይሄ ስራ ቆየት ብሎ የተጀመረ ቢሆንም አሁን ላይ ደግሞ ያው እየተጠናከረ ያለበት ነው።
አዋጁን ተላልፈው ደን ላይ ጥፋት በሚያደርሱ ግለሰቦች ላይ ወደ ሕግ በማቅረብ ጥፋተኛ ሆነው ሲገኙ እንዲቀጡና አላግባብ የተያዙ የደን ቦታዎችንም እንዲመለሱ እንደሚያደርግ ዋና ስራ አስፈጻሚው ገልጸዋል።
ለዚህ ለአብነት ያክል እንዲያው የተወሰኑትን ለመግለጽ ያህል በ2014 ላይ ደቡብ ኢትዮጵያ ላይ ወደ 45 የሚሆኑ ግለሰቦች፣ ህገወጥ ግለሰቦች ማለት ነው፣ ወደ ህግ በማቅረብ ከደኑ እንዲወጡ ተደርጓል። መውጣት ብቻም አይደለም፣ የያዙትን መሬት እንዲለቁ ተደርጓል። ያ ብቻም አይደለም፣ ቅጣትም እንዲቀጡም ተደርገዋል። እና በሌላ አንፃር ደግሞ ከቦታ ቦታ ደን በሚያዘዋውሩበት ጊዜ፣ ደን ውጤት በሚያዘዋውሩበት ጊዜ ተይዘው ያ የደን ውጤቱ ተሽጦ እነሱም ተቀጥተው ማለት ነው። ገንዘቡ ደግሞ ገቢ የሚሆንበት፣ ለመንግስት ገቢ የሚሆንበት ሁኔታ ነው ያለው።
የኢትዮጵያ ደን ልማት ከሕግ ተከባሪነት አንጻር ከክልሎች ጋር በቅርበት ክትትልና ድጋፍ በማድረግ እየሰራ እንደሚገኝ ተገልጿል።
በየሩብ ዓመቱ እኛ ክትትል እናደርጋለን ክልሎችን ማለት ነው። እና checklist እናዘጋጃለን። አንዱ ከ checklist ከሚቀመጡት አንዱ የህግ ተከባሪነት ዙሪያ ነው። በህግ ተከባሪነት ላይ በየክልሉ ምን እየተሰራ ነው የሚለውን እንትን እናደርጋለን። Checklist ይዘን ሄደን በየሩብ ዓመቱ እስከ ወረዳ ድረስ ሄደን ነው፣ እስከ ወረዳ እስከ ቀበሌ ድረስ እናያለን። ኢንዱስትሪዎችንም እናያለን። እንደገና ዞን ላይ፣ ወረዳ ላይ፣ ማነው ክልል ላይም ውይይት እናደርጋለን።
የኢትዮጵያ የደን ሽፋን አሁን ያለበት ሁኔታ የተሻለ ቢሆንም ይበልጥ ተጠናክሮ መሰራት እንዳለበት ዋና ስራ አስፈጻሚው አስገንዝበው፣ በየዓመቱ ይደርስ የነበረው የደን ጭፍጨፋ የቀነሰ ቢሆንም በአንዳንድ ቆላማ አካባቢዎች አሁንም የደን ጭፍጨፋ መኖሩን ተናግረዋል።
በፊት የነበረው 17.2 ፐርሰንቱ አሁን ላይ በቅርብ በተደረገው ማስተዋወቅ ማለት ነው ወደ 23.6 አካባቢ percent እንደደረሰ ነው የሚገልጸውና በቀጣይ አመታት ደግሞ በ2030 ላይ ወደ 30% እናድጋለን ብለን እየሰራን ያለንበት ነው። አሁን ላይ የደረስነው ግን 23.6።
አዋጁ ተፈጻሚ እንዲሆን ሁሉም ባለድርሻ አካላትና ሕብረተሰቡ በደኖች ላይ ጉዳት እንዳይደርስ ትብብር ሊያደርጉ እንደሚገባም አስታውሰዋል።
የስፔስ ሳይንስ ጂኦስፓሻል ኢንስቲትዩት መረጃ ለመሰብሰብ የሚረዳ high altitude satellite balloon ወደ አየር ለቀቀ። የሳተላይቱ ባሉን የመለቀቁ ስነ ስርዓት በሸገር ከተማ ሱሉልታ ክፍለ ከተማ የተካሄደ ሲሆን የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ይሽሩን አለማየሁ፣ የቦይንግ ኩባንያ የአፍሪካ ዳይሬክተር አምባሳደር ሄኖክ ተፈራ እንዲሁም የዘርፉ ተማሪዎች ተገኝተዋል። ኢንስቲትዩቱ ከቦይንግና ፋሴሳ ከተሰኙ ድርጅቶች ጋር በመተባበር Pathway to Space በሚል መሪ ሀሳብ ያሰለጠናቸውን ተማሪዎችም ማስመረቁን ኢዜአ ዘግቧል። ተማሪዎቹ ከ16 እስከ 20 ዓመት የዕድሜ ክልል ውስጥ የሚገኙ ሲሆን በ high altitude satellite balloon ዲዛይንና ግንባታ ላይ ለ5 ወራት ስልጠና እንደወሰዱ ተጠቅሷል። ተማሪዎቹ በስልጠናው የቀሰሙትን እውቀት ተጠቅመው የሰሩትን high altitude satellite balloon የሙከራ ውጤትም ለእይታ አቅርበዋል። በ2016 በጀት ዓመት በአዲስ አበባና በዙሪያዋ በደረሱ ድንገተኛ አደጋዎች የ80 ሰዎች ሕይወት ማለፉ ተገለጸ። ከሟቾቹ መካከል በእሳት አደጋ የሞቱት 2 ሰዎች ብቻ ሲሆኑ ቀሪዎቹ በሌሎች ድንገተኛ አደጋዎች ሕይወታቸው ማለፉን የእሳት አደጋ ስጋት ስራ አመራር ኮሚሽን ገልጿል። በበጀት ዓመቱ በአዲስ አበባና በአካባቢዋ 523 አደጋዎች የደረሱ ሲሆን ከእነዚህ አደጋዎች መካከል 351 የእሳት አደጋ፣ ቀሪ 172ቶቹ ደግሞ ከእሳት ቃጠሎ ውጭ ያጋጠሙ ሌሎች አደጋዎች ናቸው። ካጋጠሙት የእሳትና ሌሎች ድንገተኛ አደጋዎች የ156 ሰዎችን ሕይወት መታደግ የተቻለ ሲሆን ከ37 ቢሊዮን ብር በላይ የሚገመት ንብረትም ማትረፍ ተችሏል። ከደረሱት 523 አደጋዎች ውስጥ 465 በአዲስ አበባ ከተማ፣ 58ቱ ደግሞ በተለያዩ የሸገር ከተሞች ያጋጠሙ ናቸው። የዘንድሮ የአደጋ መጠን ከአምናው ተመሳሳይ ጊዜ ጋር በተለይም በሰው ሞትና ከአካል ጉዳት ጋር ሲነጻጸር ሞት በ7 የአካል ጉዳት ደግሞ በ23 ቀንሷል። አደጋዎች በአደጋ ስፍራ ፈጥኖ በመድረስ የሰው ሕይወትና ንብረት የማዳን አቅሙ እያደገ መምጣቱ ኮሚሽኑ ገልጿል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነፃ የሕዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በደቡብ ሱዳን በተፋላሚ ኃይሎች መካከል የሚደረገውን ግጭት ያስቀራል የተባለው የሰላም ንግግር እንቅፋት እንደገጠመው ተገለጸ። ኬንያ እያስተናገደች በምትገኘው በዚህ የሰላም ንግግር ላይ ተቃዋሚዎች የዘፈቀደ እስራትን የሚፈቅደው ረቂቅ ሕግ ይነሳ በሚል ያቀረቡት አዲስ ሀሳብ የሰላም ስምምነቱ እንዳይፈረም እንቅፋት መሆኑን አሶሺየትድ ፕሬስን ጠቅሶ ዶቼ ቬለ ዘግቧል። ካለፈው ግንቦት ወር ጀምሮ ኬንያ እያስተናገደች በምትገኘው ስብሰባ ላይ የደቡብ ሱዳን መንግስትና በጎርጎሮሳውያን 2018 የስምምነት አካል ያልነበሩ አማጽያን እየተሳተፉ ይገኛሉ። የደቡብ ሱዳን ተቃዋሚዎች ንቅናቄ ጥምረት ተደራዳሪ ፓጋን አሙም ኦኮይች እንዳሉት ከመንግስት ተወካዮች ጋር የትኛውንም አይነት ስምምነት መፈራረም ትርጉም የለውም። አዲሱ ረቂቅ በፕሬዝዳንቱ ተፈርሞ ተግባራዊ ከተደረገ ለተቃዋሚዎቹ ደህንነት ዋስትና ያሳጣል ያሉት የተቃዋሚው ተወካይ አዲሱ ሕግ የደቡብ ሱዳናውያንን መሰረታዊ መብቶችና ነጻነቶች ይጥሳል፣ የፖለቲካ ምህዳሩንም ያጠባል ብለዋል። በመሰል የሕግ ረቂቅ የሚረጋገጥ ሰላምም ሆነ ዲሞክራሲ እንደማይኖርም አክለዋል። ዩናይትድ ስቴትስ በኔቶ አባል ሀገራት ጥቃት ቢደርስ ለመመከት ቃል ገባች። የአሜሪካን ፕሬዝዳንት ጆ ባይደን የሰሜን አትላንቲክ የጦር ድርጅት ኔቶ አባል ሀገራትን ጥቃት ለመመከት ብቻም ሳይሆን በሚመጣው ምርጫ ዶናልድ ትራምፕንም ለመርታት ቃል ገብተዋል።
ተጨማሪ አለን። ፕሬዚዳንት ጆ ባይደን የኔቶ አባል ሀገራትን መሪዎች በዋሽንግተን ዲሲ ተቀብለው አስተናግደዋል። በእንግዶቻቸው መሃል አጠር ያለ ነገር ግን ጠንካራ የመክፈቻ ንግግር ያሰሙት ባይደን የጦር ቃል ኪዳኑ ከመቼውም ጊዜ በላይ ጉልበት ያዳበረበት ወቅት ነው ካሉ በኋላ በሩሲያና ዩክሬን መካከል ያለውን ጦርነት አውስተዋል። ለ13 ደቂቃዎች ያክል በግልጽ በሚሰማ ቃል ንግግር ያደረጉት ባይደን ባለፈው ወር ከትራምፕ ጋር በነበራቸው ክርክር ጊዜ ከነበራቸው አቋም ተለይተው ቀርበዋል። ይሁን እንጂ የኮንግረስ አባል የሆኑ ዲሞክራቶች ዝግ ስብሰባ አካሂደው ባይደን ፓርቲውን ወክለው ይወዳደሩ ወይስ አይወዳደሩ በሚለው ጉዳይ መክረዋል። በስብሰባው ላይ የነበረው ሁኔታ አሳዛኝ ነበር ሲሉ አንድ ሕግ አውጪ ለአሶሺየትድ ፕሬስ ተናግረዋል። ማክሰኞ ዕለት የኒው ጀርዚ ግዛት የሕዝብ እንደራሴ የሆኑት ዲሞክራቱ ሚኪ ሼሪል የምናጣው ነገር ብዙ ነው በማለት በአደባባይ ባይደን በሚመጣው ምርጫ እንዳይሳተፉ ጥሪ አቅርበዋል። ለኔቶ ስብሰባ የመጡ ዲፕሎማቶች ስለ ባይደን መጻኢ ዕጣ ፈንታ ያላቸውን አሉታዊ አመለካከት አንጸባርቀዋል ይላሉ እየወጡ ያሉ ዘገባዎች። ከክርክሩ በኋላ እንዴት አድርገው ስማቸውን መገንባት እንደሚችሉ አናውቅም ሲሉ አንድ ስማቸው ያልተጠቀሰ የአውሮፓ ዲፕሎማት ለሮይተርስ ዜና ወኪል ተናግረዋል። ለሚቀጥሉት 4 ዓመታት የዩኤስ እና የኔቶ አለቃ ሆነው መቀጠል ይችላሉ ብዬ አላምንም ነው ያሉት። የባይደን ቡድን የ81 ዓመቱ እጩ በሚቀጥለው የአሜሪካ ፕሬዝዳንታዊ ምርጫ ላይ ተወዳድረው ማሸነፍ እንደሚችሉ ለማሳየት የአቅማቸውን እያደረጉ ነው። ዋይት ሀውስ እንደሚለው የሰሜን አትላንቲክ ጦር ቃል ኪዳን ኔቶ በተለይ ሩሲያ ዩክሬንን ከወረረች በኋላ እንዲስፋፋ ፊንላንድና ስዊድን እንዲቀላቀሉ ሚና የተጫወቱት ባይደን ናቸው። ስብሰባው ከአስርተ ዓመታት በፊት ለመጀመሪያ ጊዜ ጦር ቃል ኪዳኑ ስምምነት በተደረገበት አዳራሽ እየተካሄደ ሲሆን ባይደን በንግግራቸው ይህን አውስተዋል። ወዲህ ደግሞ አምስት የዲሞክራት የምክር ቤት አባላት የ81 ዓመቱ ጆ ባይደን በሚቀጥለው ዓመት ጥቅምት መጨረሻ ከሚካሄደው የፓርቲው ፕሬዝዳንታዊ እጩነት ራሳቸውን እንዲያገሉ በግልጽ ጥሪ አቅርበዋል። የኦሃዮ ግዛት ተወካይ የሆኑት ቲም ራያን ካማላ ሃሪስ በእጩነት እንዲተኩ ሀሳብ ያቀረቡ ሲሆን የእኛ የተሻሉት እጩ ካማላ ሃሪስ ናቸው ብዬ አምናለሁ። የሃሪስ እጩነት ባለፈው ካየነው ጆ ባይደን የበለጠ አደጋ ነው የሚሉ ሁሉ በእውነታ ላይ እየኖሩ አይደለም ሲሉ ኒውስዊክ በተባለው መጽሔት አስፍረዋል። ሆኖም ካማላ ለፕሬዝዳንት ባይደን ያላቸውን ድጋፍ እየገለጹ ሲሆን ጆ ባይደን እጩአችን ነው፣ ከዚህ ቀደም ትራምፕን አሸንፈነዋል፣ እንደገናም እናሸንፈዋለን፣ በቃ ሲሉ ምላሻቸውን ሰጥተዋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።